ሰላም ሰላም ውድ ዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? በመላው ዓለም ላይ የምትገኙ የእግዚአብሔር ቤተሰቦች ክብር ሁሉ ለእግዚአብሔር ይሁን። እኔ ደህና ነኝ። ይህ አዚ የእግዚአብሔር ቃል ለሁሉም ወይም Word of God for All Tube ነው። የእግዚአብሔርን ቃል ሁልጊዜም እንደተለመደው እንካፈላለን። ክብር ሁሉ ለእግዚአብሔር ይሁን። ዛሬ ደግሞ ስለ አንድ ድንቅ ሴት፣ እንደ ስሟ ጸጋ የበዛላት፣ ሀና ነው ስሟ። የስሟ ትርጓሜም ጸጋ ማለት ነው። እንደ ስሟም በጣም ጸጋ የበዛላት እና ለብዙዎቻችን ለሕይወታችን ትምህርት ልንማርባት የምንችል፣ እግዚአብሔርም ደግሞ ድንቅ የሆነን ዘመንን የሚሻገር ባርኮትን የሰጣት፣ በዘመኗና በዘሯ ውስጥ ሀሳቡን ፈጽሞባት ስላለፈች ስለ አንድ ድንቅ ሴት ስለ ሀና እናወራለን። የሀናን ሕይወት ለማየት ያህል ሀና እግዚአብሔር ማህፀኗን የዘጋባት ሴት ናት። የምትወጋ ወጊ ያለባት ሴት ናት። እለት ተዕለት በነገሮች ወጋ እያደረገች የምታሳዝናት፣ የምታስለቅሳት፣ የምታበሳጫትና የምታስመርራት በዙሪያዋ ላይ ፍናና ያለች ናት። እንደገና ደግሞ ባሏ ፈጽሞ የልቧን ሀሳብና የልቧን ፍላጎት ወይም ደግሞ ስሜቷን፣ ትክክለኛ የውስጥ ስሜቷን ሊረዳላት ያልቻለ፣ ለሀዘኗ ወይም ደግሞ ለጥያቄዋ በቂ መልስን ሊሰጣት ያልቻለ፣ ምክንያቱም ምንም ቢሆን ሰዎች ነን እና ሙሉ የሆነ መልስ መስጠት የሚችለው እግዚአብሔር ስለሆነ ማለት ነው። እና በዚህ ሁሉ ውጥረት ውስጥ እና በዚህ ሁሉ ከበባ ውስጥ ያለች በጣም የምታዝን ሴት ነበረች። ሁልጊዜም መስዋዕት ለማቅረብ ዓመት ጠብቀው በሄዱ ቁጥር እሷ ልጆች ስለሌላት፣ ፍናና ደግሞ ልጆች ስላሏት፣ በምትሄድበትም ወደ እግዚአብሔር ቤት በምትሄድበትም ሰዓት ደግሞ በዛው በእግዚአብሔር ቤት ውስጥ ፍናና የምታስቆጣትና የምታናደዳት ወይም ደግሞ የምትተነኳኩሳት ሴት ነበረች። ልቧ ያዘነባት ብላ ራሷ እንደገለጠች የእውነትም ልቧ ያዘነባት ሴት ነበረች። ሕይወቷን ስናየው ግን በዚህ ሁሉ መሀል ደግሞ ድንቅ የሆነ የእግዚአብሔር አሰራርና ድንቅ የሆነ የእግዚአብሔር ክብር በሕይወቷ ላይ እንዴት እንደተገለጠና እንዴት ሕይወቷን እንደመራች ከእሷ ሕይወት ብዙ የምንማረው ነገር ስላለ ይሄንን ዛሬ ላስተምራችሁ ወይም ደግሞ ላቀርብላችሁ የሚያስተምር እግዚአብሔር ነው። መንፈስ ቅዱስ ነው የሚያስተምረው። ግን ያው መከፋፈል እርስ በርስ ስላለብን፣ በተሰጠን ጸጋ እርስ በርስ መገልገልና መጠቃቀም ስላለብን ላካፍላችሁ እወዳለሁኝ ማለት ነው። በዚህ አጋጣሚ subscribe፣ share፣ like አድርጉ። ብዙ ጊዜ እዚህ ቤት ላይ subscribe፣ share፣ like ያንሳል። ስለዚህ subscribe፣ share፣ like በማድረግ ለሌሎች እንዲደርስ አድርጉ። ተደጋጋሚ ቪዲዮዎችም እየሰራሁኝ ስላልሆነም ጭምር ሊሆን ይችላል። በእርግጥ ግን share፣ like፣ subscribe አድርጉ። Comment ጻፉ። Comment ም ጻፉልኝ። Just ይሄን ብታስተካኪ፣ ይሄኛው እንደዚህ ብታደርግ፣ ይሄኛው እንደዚህ ቢሆን፣ ወይም ደግሞ ተባረኪ ብትሉኝ ራሱ ችግር የለውም። የሚባርክ ሰው ይባረካል ራሱም። እንደገና የተለያዩ ክፍተቶች እንኳን ብታዩ ይሄን አስተካኪ ብላችሁ አስተያየታችሁን ብትሰጡኝ አብረን የእግዚአብሔርን ሀሳብና የእግዚአብሔርን ፍቃድ ለመስራት ጥሩ የሆነ ግብአት ስለሆነ comment አድርጉ፣ share፣ like፣ subscribe አድርጉ በማለት እላችኋለሁኝ። ክብር ሁሉ ለእግዚአብሔር ይሁን። ወደ ሀና ሕይወት ስንመለስ በአምላኳ ፊት እንኳን ስትጸልይ በእግዚአብሔር ቤተ መቅደስ ውስጥ እንኳን መጽናኛ ያጣች ናት። መጽናኛ ያጣች ስላችሁ በእግዚአብሔር ቤተ መቅደስ ሄዳ እንኳን ስትጸልይ በዛ ያላትን ብሶቷን የተለያየ ነገሯን እንኳን ስትናገር ኤሊን ነው ያገኘችው። ኤሊም ደግሞ ምንድን ነው ያላት? በቃ የምትናቅ፣ የምትዘለፍ፣ ክብሯን በሚያዋርድ ሁኔታ ወይም ደግሞ እሷን በሚያንቋሽሽና በሚያሳዝን፣ ፈጽሞ እሷን በማይወክል፣ በቁስሏ ላይ እንጨት በሚሰድ ሁኔታ ካህኑ ኤሊ ሲያስተናግዳት ይታያል። ምን በማለት ነበር? ከበሉና ከጠጡ በኋላ፣ በሴሎ ከበሉና ከጠጡ በኋላ ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበረ ይላል። እርሷም በልቧ ትመረር ነበረ፣ በእግዚአብሔርም ፊት ጸለየች፣ ጽኑ ለቅሶም አለቀሰች ይላል። እንግዲህ እዚህ ላይ በደንብ ልብ ብላችሁ እንድሰሙና የእሷ ያለችበትን ሁኔታ sense እንድታደርጉት ያስፈልጋል፣ በደንብ ሀሳቡንና ቃሉን ለመረዳት ማለት ነው። እና በሴሎም ከበሉና ከጠጡ በኋላ ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷ ትመረር ነበረ፣ በእግዚአብሔርም ፊት ጸለየች፣ ጽኑ ለቅሶንም አለቀሰች ይላል። እሷም አቤቱ የሰራዊት ጌታ የባሪያህን መዋረድ ተመልከት ታስበኝ ዘንድ እያለች ጸሎቱ ላይ እንመጣለን፣ ትጸልይ ነበረ። ነገር ግን ኤሊ ባያት ጊዜ ምን አለ? ኤሊ አፏን ይመለከት ነበር። አያችሁ፣ ሰው ላይዋን ነበር የተመለከተው። የእግዚአብሔር ቤት እንኳን ሄዳ መጽናናትን ያልቻለች፣ የልቧን ብሶት እንኳን ትናገር ዘንድ መብቷን እንኳን ያላገኘች ሴት ነበረች። ማለትም ምንም እሷ ባላደረገችው መጥቶ ዘለፋ፣ ጭራሽ ከሀዘኗ ላይ ሌላ ደግሞ ሰዎች ሳይረዷት ወይም ካህኑ ሳይረዳት በመሰለውና እሱ በተሰማው ስሜት ተነስቶ እንደገና ስሜቷን ሲሰብረው እናያለን። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ተንቀሳቅስ ነበር። ኤሊም እንደሰከረች ቆጠራት። ቆጠራት ማለት ምንድነው? Already ፈረደባት። በቃ እንደዚህ ናት ብሎ ደመደመባት ማለት ነው። ከዛም ደግሞ እንደዛ ደምድሞም ደግሞ ምን ቢያደርግ ጥሩ ነው? ኤሊም ስካርሽ እስከ መቼ ነው? ይኸውን ግብዝነት ነው። ሐናን የትም አያውቃትም። በስካር ውስጥ የምትታወቅ ሴት አይደለችም ሐና። ስካር ውስጥ ያለች የስካር ታሪክ እንደዚህ አይነት የእግዚአብሔርን ፍቃድና የእግዚአብሔርን መንፈስ በሚያሸሽ ሕይወት ውስጥ አይደለችም ሐና ያለችው። ነገር ግን እንደው ምን ያህል ነፍሷን የሚወጋና የሚያሳዝናት ነገር በዙሪያዋና በአቅራቢያዋ ላይ ምን ያህል እንደበዛባት ግን የምታሳይ ወይም ደግሞ ሕይወቷ የሚናገር አንድ ሚስኪን ሴት ናትና ስካርሽ እስከ መቼ ነው? የወይን ጠጅንስ ከአንቺ አርቂው አላት። ምንም እኮ ከእሷ ጋር የቀረበ የወይን ጠጅ የለም፣ ግን ዘለፋት። እዚህ ላይ ግን ሐና ደግሞ ጸጋ የበዛላት ሴት መሆኑን እዚህ ላይ አንድ ብለን ልናይ የምንችልበት ሁኔታ ምንድን ነው? በዛ ሰዓት ላይ እሷ ምን ብላ መለሰችለት? አንተ እኔ ደግሞ እንደዚህ አዝኜ እያለቀስኩኝ በዛም በዚህም የተለያየ ነገር፣ በዛ በኩል ፍናና፣ በዚህ በኩል ልጅ የለኝም፣ በዚህ በኩል ደግሞ ህልቃና አይረዳኝም፣ ለምን ታለቅሻለሽ? እኔ ከ10 ልጆች አልበልጥብሽምን እያለ የሚለኝ ልቧ ያዘነባት ሴት ነኝ። አንተ ደግሞ ተደርበ እንደዚህ ትላለህ እንዴ ብላ ምንም አይነት የቁጣ ወይም ደግሞ የዘለፋ ነገሮችን አልተናገረችም። ሐና እጅግ በጣም ጸጋ የበዛላት ትሁት ሴትም ጭምር ናት። እጅግ በጣም ትሁት ሴትም እንደ ስሟ ጸጋ የበዛላት ሴት ናት። እና ምን ብላ መለሰችለት ሐና? ጌታዬ ሆይ አይደለም፣ አያችሁ አንተ ብላ ምንም አይነት ደስ የማይልና የማያንጽ፣ ለምን እንዲህ ተናገርከኝ፣ ለምን እንደዚህ በግብዝነት ተናገርክብኝ፣ እኔ የትኛው የመጠጥ ታሪክ ነበረብኝ፣ ወይም ደግሞ እንዴት እንደዚህ አቃለልከኝ፣ እንዴት እንደዚህ ምናምንቴ አደረግከኝ ብላ ስለ ክብሯ ምንም አላሰበችም። በጣም ትህትና ጸጋ የበዛላት ድንቅ ሴት ስለሆነች ምን አለችው? ጌታ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁኝም። ነገር ግን በእግዚአብሔር ፊት ሐሳቤን በእግዚአብሔር ፊት ነፍሴን አፈሰስኩኝ፣ ሐዘንና ጭንቄን ስለበዛ እስካሁን ድረስ ተናግሬያለሁኝና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። አየህ፣ ጌታዬ ብላ ነው የጠራችው። ካህኑን አላንቋሸሸችም። ምክንያቱም ውስጧ ላይ ድንቅ በሆነ በእግዚአብሔር ጸጋ የተሰራ ማንነት ያላት እጅግ በጣም የከበረች ድንቅ ሴት ስለሆነች እና ህይወታችንን እኛ እሷ በሄደችበት መንገድ በሚገጥሙን ነገሮች ላይ እንዲህ ህይወታችንን ጸጋ የሞላበት አይነት ሰዎች ልናደርግ ያስፈልገናል። በየመንገዳችን ላይ የሚገጥሙንን ነገሮች እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ሀሳብ ራሳችንን በመግዛትና ራሳችንን ለሚገባው ነገር ለመልካም ነገር ሁሉ በማስገዛት ልንከተላትና ከእሷ አርአያነት ልንወስድባት የምንችልባት ድንቅ የሆነች ሴት ናት ማለት ነው ሐና። እና ጌታዬ ብላ መለሰችለት። እንደዛ አይደለም፣ አንተ እንደምታየው አይደለም። ከዛ ደግሞ ምን አለች?
ሀና የራሷን life የምትኖር፣ በራሷ ከህልቃና ጋር የራሳቸው የሆነ መኖሪያ ያላቸው፣ የማንም ሰው ጥገኛ ያልሆነች ናት። ነገር ግን እጅግ በጣም ድንቅ የሆነ ውስጧ ላይ ትሁት የሆነ፣ በቃ ይሄ የክርስቶስ ትህትና አለ አይደለ? እኔ ትሁት እንደሆንኩኝ ትሁታን ሁኑ የሚለው፣ እና በጣም ትሁት ስለሆነች እኔ ባሪያህን እያለች ነው የምትናገረው። እኔ ባሪያህን፣ አያችሁ፣ እንዲህ አይነት የልብ መዋረድ ያለውን፣ እንዲህ አይነት ትዕቢት የሌለውን ሰው እግዚአብሔር አይቃወምም። እግዚአብሔር በጊዜው ያስበዋል፣ በጊዜው ስራውንና ነገሩን ይሰራለታል። አያችሁ፣ በጣም የሚደንቅ አይነት ባህሪ ነው ያላት ሴት። ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ስለዚህ አመላለሷ ራሱ እጅግ ሐዘኗን ተቋቁማ፣ ያለውን ነገር ተቋቁማ፣ በሀና በኩል በፍናና በኩል የምታስመርራትን ምሬት ተቋቁማ፣ የተለያየ ነገሮችን ተቋቁማ ራሷን ግን እጅግ በጣም ትህትና በሆነበት የተሰበረ ልብ ያላት ሴት ናት። እና የተሰበረ ልብ ወዳለው ሰው እግዚአብሔር ሁል ጊዜም ያያል፣ ይጎበኛል። ከዚች ሴት ሕይወት ያንን የእግዚአብሔርን ድንቅ የሆነ ጉብኝት የምንማርባት ሴት ነው። ከባህሪዋ ጀምሮ ለእግዚአብሔር የተስማማችና የተመቸች አይነት ሴት ነበረች። ክብር ለእግዚአብሔር ይሁን። እና እንደ ምናምንቴ ሴት አትቁጠሪኝ ብላ መለሰች። ኤሊም ምን ብሎ ሲመልስላት እናያለን። በደህና ሂጂ፣ የእስራኤልም አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያህ በዓይንህ ፊት ሞገስን ላግኝ አለችው። አንተ እንደፈለክ በል፣ እንደዚህ ይሁን እንደዛ ይሁን ብላ ምንም አይነት የትዕቢት ቃልን ሳይሆን ወይም ደግሞ የሰውን ሀሳብ ሳይሆን የተናገረችው በተሰበረ ልብ እነሆ ባሪያህ በፊት ሞገስን ላግኝ አለችው። ሴቲቱም በመንገዷ ሄደች፣ በላችም፣ ፊቷም ከእንግዲህ ወዲህ አዘንተኛ መስሎ አልታየም ይላል። መጀመሪያ ላይ ግን ከፍ ያለውን ክፍሉ ላይ ስታዩት ምንም ነገር ምግብ ራሱ ከሀዘኗ ብዛት አልበላችም። ህልቃና ባሏም ለምን ምግብን አትመገቢም ብዪ እንጂ እያላት እያለ ነው ካህኑ በመንበሩ ላይ ቁጭ ብሎ በነበረበት በዛ መንገድ ላይ አልፋ በእግዚአብሔር ፊት ስትጸልይ ድንገት ኤሊ አይቷት ስካርሽ እስከ መቼ ነው ምናምን አይነት ነገሮችን ሲናገራት የነበረው። ከዛ በኋላ ግን ምንም ካህኑ የልቧን ተረድቶ ወይም ደግሞ እንደሚገባው ባያስተናግዳትም ነገር ግን ከሷ ልብ መዋረድና ከልብ ትህትና የተነሳ ግን እግዚአብሔር ምን አደረገ? አሰባት። እግዚአብሔር በቃ ከዛን ጊዜ ጀምሮ፣ ከጸሎቷ መልስ ጀምሮ ፊቷ ሀዘንተኛ መስሎ በድጋሜ አልታየም። እግዚአብሔር ሀዘኗን ከላይዋ ላይ ገፈፈላት። እግዚአብሔር ሀዘኗን ሰበረላት። እግዚአብሔር በጉብኝቱ እንደገና ጎበኛት ማለት ነው ሀናን። ስለዚህ ከሀና ሕይወት ምን እንማራለን? ድንቅ የሆነ ትህትና ከህይወቷ ላይ መማር የምንችልባት አንድ ሴት ናት። እንደገና ደግሞ ሌላ ትኩረቷን ሁሉ በእግዚአብሔርና እንደ እግዚአብሔር ሀሳብና ፍቃድ የተቃኘች በመሆኗ የድል ሰውና ኃያል ሰራዊት በቤቷ ውስጥ የተሰጣት ድንቅ ሴት ናት። ምን በማድረጓ? ትኩረቷን ሁሉ በእግዚአብሔርና እንደ እግዚአብሔር ሀሳብ ብቻ ያስገዛች ሴት ናት። እንዴት ብላችሁ ብትሉ ጸሎቷን ቀደም ብሎ ያለው ክፍል ላይ ጸሎቷን አይተናል። ቁጥር 11 ላይ ነው ያለው። እያለቀሰችም በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ፣ የባሪያህን መዋረድ ተመልከት፣ ታስበኝ ዘንድ እኔንም ባትረሳ ለባሪያህ ወንድ ልጅን ብትሰጠኝ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስዕለት ተሳለች። አያችሁ፣ ግን እዚህ ላይ አሁን ማየት የምትችሉት ሙሉ በሙሉ ትኩረቷ በእግዚአብሔር ላይ፣ ለውጥ በሚያመጣው እግዚአብሔር ላይ፣ ሕይወቷን በተለያዩ ነገሮች የማታጠላልፍ ሴት፣ እንደ ስሟም ጸጋ የበዛላት ሴት እንደሆነች የምታዩት ነገር ምንድን ነው? በዙሪያ እኮ የምታዛዝናት፣ የምትወጋት፣ የምታበሳጫት፣ የምታስለቅሳትም በቃሉ ላይ እንደተጻፈው የምታስለቅሳት፣ የምታበሳጫት በዙሪያ ላይ ፍናና አለች። ጸሎቷ ውስጥ ግን ስታየው አንድ ፍናና የሚል ቃል እንኳን የለም።
ፍናና የሚል ቃል አንድ forget ፍናና፣ በቃ ፍናና የሚል ነገር አንዲት ቃል እንኳን የለም በሐና ጸሎት ውስጥ። አቤቱ እግዚአብሔር ሆይ አስበኝ ነው የምትለው። እግዚአብሔር ሆይ ብታስበኝ፣ እግዚአብሔር ሆይ ወደ ሕይወቴ ብትጎበኘኝ፣ እንደዚህ ብታደርግ እኔ ደግሞ የሰጠኸኝን እሰጥሃለሁ ብላ የምትል አይነት ሴት ናት እንጂ አንድም ልቧን በሰዎች ላይ የማትጥል ወይም ደግሞ በአሳዘኗት ሰዎች፣ ፈተና በሆኑባት ሰዎች ዙሪያ ጊዜዋን የማታባክን፣ ትክክለኛ መፍትሄ ወዳለው ወደ አምላኳ ወደ ግራም ወደ ቀኝም ሳታይ ትኩረቷን ሁሉ ሰብስባ አምላኳ ላይ ጥገኛ የሆነች እና አምላኳ ከሁሉ ነገር በላይ ገዝፎ እና ጎልቶ የታያት ትኩረቷን ሁሉ እሱ ላይ አድርጋ የምትጸልይ፣ በዙሪያ ያለውን ነገር ሁሉ ረስታ እንደዛ አይነት ትኩረቷን እግዚአብሔር ላይ አድርጋ እየተጸለየች እና የጸሎቷንም መልስ የተቀበለች ሴት ናት ሀና። ምክንያቱም ቅድም ላይ እንደነገርኳችሁ አንድ እንኳን ፍናና የሚል ነገር የለም። እንዲህ ስጠኝና ለፍናና ላሳያት፣ ፍናናን እንዲህ አድርጋት፣ ፍናና እንዲህ ትሁን፣ እኔን እያበሳጨች ነው እንደዚህ ትደረግ ብላ አንድስ እንኳን ደስ የማይል በእግዚአብሔር ፊት እግዚአብሔርን እንዲሰራ ከሚከለክለው ሀሳብ ውስጧ፣ መንፈሷ፣ ስጋዋ፣ ነፍሷ ከእንደዚህ አይነት ሀሳብ የራቀና በእግዚአብሔር ጸጋና በእግዚአብሔር መንፈስ የተቃኘች እጅግ ድንቅ ቤተ መቅደሷ ውስጧ የተሰራ ድንቅ ሴት ናት እና ጸሎቷንም ስታዩት እግዚአብሔር ላይ ብቻ እና በምትፈልገው ጉዳይ ላይ፣ ስለ ልጅ ነበር የምትፈልገው፣ የምትፈልገው ነገር ላይ ነው ያደረገችው። የምትፈልገውንም ነገር ደግሞ ምንድን ነው ያለች ሰው ናት? ለአንተ መልሼ እሰጥሃለሁ። እግዚአብሔር ምን ያህል እድል ፈንታዋ እንደሆነ ለእኔ ብቻ ይሁንልኝ ወይም ደግሞ ለእኔ ብቻ ይደረግልኝ ብላ የጸለየች ሴት አይደለችም። አስበኝ ነው የምትለው በጸሎቷ ውስጥ። ለአንተው እሰጥሃለሁ፣ ለእኔ ብቻ ሆኖ እንዲቀር አልፈልግም፣ የኔ ያንተ ነው፣ ያንተ የኔ ነው ብላ እግዚአብሔርን ምን ያህል ከእግዚአብሔር ጋር ራሱ ቁርኝት እንዳላት፣ እግዚአብሔርን እድል ፈንታዋ አድርጋ የምትኖር፣ እግዚአብሔርም ደግሞ እሷን እድል ፈንታው እንዳደረጋት በአጽንኦት የምታውቅና የተረዳች ድንቅ የእግዚአብሔር ጸጋ የበዛባት ሴት ናት። ምክንያቱም ያን በመከራና በጭንቅ ውስጥ እንኳን ጸልያ የምታገኘውን ልጅ ሳትሳሳ ለእግዚአብሔር መልሳ እንደምትሰጥ እዛው ላይ ስትናገር ይታያል። እና እሷና እግዚአብሔር ምን ያህል ቁርኝት እንዳላቸው፣ ምን ያህል እግዚአብሔር የእሷ ወዳጅ እንደሆነ፣ የእግዚአብሔር ክብር፣ የእግዚአብሔር ትልቅነት፣ የእግዚአብሔር ግርማ፣ የእግዚአብሔር ታላቅነት የገባት ድንቅ የሆነች ሴት ናት ሀና። የተሰጣትን እንኳን መልሳ ለእግዚአብሔር ለመስጠት ቃል የምትገባ ድንቅ ሴት ናት ሀና። ስለዚህ በሕይወታችን ሁሉ እግዚአብሔርን እንዲህ ሀና በተቀበለችው መጠን ብናየው፣ ብናከብረው፣ እንደገና ደግሞ ለእሱ ብንገዛለት፣ ሕይወታችንን ሁሉ ብናስገዛለት፣ ለሀና የተደረገው ድንቅ መነጋገሪያ የሆነ የፍናና ልጆች ታሪክ አልተጻፈም። የፍናና ልጆች ታሪክ ምንም ታሪክ የላቸውም። ነገር ግን አንድ ሳሙኤል ድንቅ የሆነ መነጋገሪያ የሆነ ከጫፍ እስከ ጫፍ የእግዚአብሔርን ድንቅ ስራ እየሰራ አንዱ ሺህ የሆነ ሰው እንደዛ አይነት ልጅ ተሰጣት። ምክንያቱም እጅግ በጣም ከእግዚአብሔር ጋር የነበራት ቁርኝት እጅጉን የሚደነቅና እጅጉን ደስ የሚል አይነት ሁኔታ ስለነበር የነበራት፣ በጣም አስተዋይና የተባረከች የእግዚአብሔር ጸጋ የበዛላት ድንቅ ሴት ናት ሀና። ከሷ ሕይወት ብዙ ነገሮችን ልንማርባት የምንችል ሴት ናት ለማለት እወዳለሁኝ። ሌላ ደግሞ ከሀና ሕይወት የምንማረው ምን እንደሆነ ታውቃላችሁ? ሀና ዝግና ጸጥ ብሎ በመጸለይ ውስጥ ጆሮን የፈጠረው እግዚአብሔር አምላክ እሱ ጸሎትን እንደሚሰማ የምታሳይ ሴት ናት። አሁን አሁን እኮ እንዲህ የ group ጸሎቶች፣ የተለያዩ ጸሎቶች ላይ እኮ በምንሳተፍበት ሰዓት ላይ አንዳንድ ጊዜ ጮኸን ምናምን ካልጸለይን ራሱ እየጸለይን እንደማይመስል ሁሉ እኮ የሚቆጠርበት ሁኔታ ነው ያለው። ጸሎት ሁሉ መጮህ እስከሚመስል ድረስ።
ግን ሀና ጸጥ ብላና ዝግ ብላ ትጸልይ እንደነበረ፣ በዛ ውስጥም ደግሞ ጸጥ ብላ በልቧ እየጸለየች እግዚአብሔርም ደግሞ ሰምቷት ድንቅ የሆነ ምላሽን የሰጣት፣ ጆሮን የፈጠረ አምላክ ዝግና ጸጥ ያለውንም ድምፅ መስማት እንደሚችል የምታሳይ ሴት ናት። ይሄንን ቁጥር 13 ላይ እናገኘዋለን። ሀናም በልቧ ትናገር ነበር። አያችሁ፣ በልቧ ትናገር ነበረ ለእግዚአብሔር። ለዛም ነው ኤሊ መጥቶ ከንፈሯን ስታንቀሳቅስ ስላየ አንቺ ሴት ስካርሽ እስከ መቼ ነው? ይሄንን የወይን ጠጅ ካንቺ አታርቂም ወይ እያለ በመሰለኝና በደሳለኝ ሲናገርባት የነበረው ማለት ነው። ምክንያቱም ከመጽሐፉ ላይ በግልጽ የምናየው ነገር ስለሆነ ማለት ነው። እና ሀና በልቧ ትናገር ነበረ ድምፅም ሳይሰማ፣ አያችሁ፣ ድምፅም ሳይሰማ ጆሮን የፈጠረው አምላክ እንደሚሰማ የምታውቅና የተረዳች ድንቅ በሳል ሴት ናት። ድምፅም ሳይሰማ ከንፈሯን ታንቀሳቅስ ነበረ። ኤሊም እንደሰከረ ቆጠራት፣ እንደ ሰካራም ቆጠራት ይላል። አያችሁ፣ እሷ ጸጥና ዝግና ጸጥ ብላ ጆሮን የፈጠረው አምላክ እንደሚሰማ በማወቅ ጸልያ እጅግ በጣም ግዙፍ የሆነ የጸሎት መልስ ያገኘች ሴት ናት። ስለዚህ ከሷ ጸጥና ዝግ ብሎ በእግዚአብሔር ፊት መነጋገር እንደሚቻልም፣ በልብ ከእግዚአብሔር ጋር ማውራት እንደሚቻልም፣ የግድ እየጸለይን እንደሆንን ሌሎች ሊያውቁ ግዴታ እንደማያስፈልግ ወይም ደግሞ የግድ እየጸለያችሁ መሆኑን ልወቅ ብለው ማሰብ እንደማይገባቸው፣ እኛም ደግሞ እየጸለይን እንደሆነ ለእነሱ ልናሰማ ምንም አይነት ጥረት ማድረግ እንደሌለብን፣ እግዚአብሔር በልብ ውስጥ የሚነገርንም ጸሎት እንደሚሰማ ከሀና ሕይወት ውስጥ የምንማርባት ሰው ናት። ሌላ የሀና quality ምን አይነት quality ያላት መሰላችሁ? ሀና ስትጸልይ ግቡ ላይ ነው በቃ ትኩረቷ ግቡ ላይ እና ግቡን ከሚሰጠው ወይም ግቡን ከሚፈጽመው ከሚያከናውን እግዚአብሔር ላይ ብቻ ነው ትኩረቷ። የሀና ትኩረት በተለያየ በዙሪያ ላይ ስላለው ነገር አይደለም። ስለ ፍናና ማበሳጨት አይደለም። ስለ ሁኔታዎች አለመሳካት አለመከናወን ላይ አይደለም። ስለ ውድቀቷና ስለ ነቀፌቷ ላይ አይደለም። ስለተለያየ ነገሯ ላይ አይደለም። የሀና energy ዋን ወይም ደግሞ ጊዜዋን የምታጠፋ አይነት ሴት አይደለችም። እጅግ በጣም በሳልና አይምሮዋ በጣም የተባረከ አይነት ሴት ስለሆነች ሀና ጸሎቷ ግቡ ላይ በቃ የምትፈልገው ልጅ ነው። ግቡ ላይ እና እንደገና ደግሞ ግቡን ሊሰጣት በሚችለው እግዚአብሔር ላይ ብቻ ነው ትኩረቷ የነበረው። ምን ያህል ጸጋ የበዛላት እንደሆነች፣ ወደ ግራ ወደ ቀኝ የምትል አይነት ሴት እንዳልሆነች ከሀና ሕይወት በዚህ መረዳት እንችላለን። ዛሬ እስኪ ወደ እናንተ ስታመጡት ዛሬ ጸሎታችሁ ምን ላይ ነው? እንደ ምድረ በዳ ላይ በአጭር ቀን መመለስና በአጭር ቀን መድረስ በሚችሉበት ስፍራ ላይ 40 ቀን ሙሉ መንገዳቸው በቃ ድሉን አጥተው መንገዳቸው ላይ ሲዞሩ እንደነበሩ አይነት ድላችሁን ከእናንተ በሚያርቅ አይነት ጸሎት ውስጥ ነው ያላችሁት ወይንስ ደግሞ እንደ ሀና target ኡ ላይና እንደገና ደግሞ የሚከውንና ያንን ግቡን ሊፈጽምላችሁ በሚችለው እግዚአብሔር ላይ ነው ወይ ትኩረታችሁ? ትኩረታችሁ ምን ላይ ነው? በሚገጥማችሁ ነገር የምታደርጉት የጸሎታችሁ አይነት ምን አይነት ነው? ሀና ቀደም ሲል እንዳየነው ትኩረቷ ግቧ ላይ ብቻ ነው። ወደ ግራ ወደ ቀኝ ጊዜ የምታባክን አይምሯን የምትጨርስ አይነት ሴት አይደለችም። ትኩረቷን ጉዳዩዋ ላይ እና ጉዳዩዋን ሊከውንና ነቀፌታዋን ሊያነሳ ሊያስብና ሕይወቷን ሊለውጥ በሚችለው እግዚአብሔር ላይ ብቻ ነው እንጂ በምድረ በዳ 40 ቀን ያህል ሲዞሩና ሲንከራተቱ እንደነበሩት ጸሎቷን መልሷን በማያስገኛት ጸሎት እንዲሁ ጊዜዋን የምታጠፋ አይነት ሴት እንዳልሆነች እንዲሁ ከሀና ሕይወት እንማራለን ማለት ነው። በአጠቃላይ ሀና እንደ ስሟ እጅግ በጣም ጸጋ የበዛላት፣ ለብዙዎቻችን ሕይወት ተምሳሌት ልትሆን፣ ከሕይወቷ ልንማር የምንችል እንደገና ደግሞ ቤተ መቅደሷን ልቧን ውስጧን በመስራቷ የተነሳ በእግዚአብሔር ፍቃድና በእግዚአብሔር ሕልውና ውስጥ የምትንቀሳቀስ ሴት ስለነበረች ከዘሯ ራሱ ኃያል ዘር አላጣችም። ልክ ለሰለሞን ለዳዊት ልጅ ሰለሞን ቤተ መቅደሱን ሰርቶ በጨረሰ ጊዜ ያን ጊዜ ህንፃ ነው ቤተ መቅደስ። ነገር ግን በአሁን ጊዜ ቤተ መቅደስ የኛ ልብ ነው፣ የመንፈስ ቅዱስ ማደሪያ ነው። እና ቤተ መቅደሱን ሰርቶ በጨረሰ ጊዜ አንድ እግዚአብሔር ቃል ከገባለት ነገር ውስጥ አንዱ ምንድን ነው? በዘርህ ውስጥ ኃያላኖች አይጠፉም፣ የኔን ስራ የሚሰሩ ኃያላን ሰዎች አይታጡም ተብሎ በሰለሞን ዘር ውስጥ እንደዛ አይነት ሰዎች ነበሩ። እና ሀናም ቤተ መቅደሷን እየጠበቀች እግዚአብሔርም ጸሎቷን የመለሰላት ድንቅ የሆነ ሰው ድንቅ የሆነ የእግዚአብሔር አገልጋይ ልጅ የሰጣት ጸሎቷ የተመለሰላት ትኩረቷ ሁሉ በእግዚአብሔር ላይ የነበረ እጅግ በጣም ትሁት እጅግ በጣም አዋቂ የነበረች ድንቅ የእግዚአብሔር ሴት ነበረች እና የእሷን ሕይወት ልንኖር ያስፈልገናል። በጣም ይጠቅመናል። ከእሷ ብዙ የምንማረው ነገር አለ ለሕይወታችን የሚጠቅመን ነገሮች ስላሉ ነው ይሄንን ርዕስ አንስቼ ስለ ሀና እንድንካፈል ዛሬ እግዚአብሔር ረድቶኝ ይሄንን ፕሮግራም ያዘጋጀሁት ማለት ነው። ቅድም መግቢያው ላይ እንደተናገርኩኝ comment ጻፉ። Comment ስትጽፉ ያለኔ ያበረታታኛል፣ ያለኔ ድክመቶቼን ወይም ክፍተቶቼን እንዳይ ይረዳኛል። ቢኖሩ እንኳን እንደዛ አይነት ነገሮች እንዳይ ይረዳኛል። ስለዚህ comment አድርጉ። በርቺ፣ ተባረኪ፣ ይሄን አስተካኪ፣ ይሄን ጨምሪ፣ ይሄ ነገርሽ ቆንጆ ነው፣ ደስ ይላል በማለት አስተያየት አድርጉ። Comment፣ share፣ like፣ subscribe አድርጉ። አብረን የእግዚአብሔርን ቃል የእግዚአብሔርን ሀሳብና ፍቃድ አብረን እንስራ ብዬ ላለው ሌሎች ቪዲዮዎችም አሉ በተለያየ ርዕስ ላይ የተሰሩ፣ እነሱንም ተመልከቷቸው። ክብር ሁሉ ለእግዚአብሔር ይሁን በማለት እዚህ ላይ ልሰናበታችሁ። የእግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ቻው ቻው።